ሰላም የኔ ጀግና ቤተሰቦች፣ እንደምናችሁ። ዛሬ ይዤላችሁ የመጣሁት እጅግ አስደንጋጭና አንገብጋቢ የሆነ ጉዳይ ነው። በከተማችን አዲስ አበባ ሴት እህቶቻችን ዳሌ ለመጨመር በሚል የሚወስዱት መድኃኒት በርካቶችን ወደ ሞት እየዳረገ እንደሆነ የሕክምና ባለሙያዎች ተናግረዋል። ይህ መድኃኒት ፕሬድኒሶን የተሰኘ መድኃኒት ሲሆን ሴቶቹን በከፍተኛ ሁኔታ ለሞት እየዳረገ እንደሆነ በተደጋጋሚ እየተገለጸ ይገኛል። ሴት እህቶቻችንም ትኩረት ባለማድረግ ለሞትና ለተለያየ ነገር እየተዳረጉ እንደሆነ ጥናቶቹም ያመለክታሉ። ስለዚህም እነዚህ ለሞት የሚዳርጉ የሚችሉ በሽታዎች ምን ምንድን ናቸው? ተጽዕኖዎቹ ምን ምንድን ናቸው? እንዲሁም ደግሞ የመፍትሄ አቅጣጫዎቹ ምን እንደሆነ በዚህ tube እናያለን። እናንተም ወዳጆቼ እንዲሁም ቤተሰቦቼ subscribe እያደረጋችሁ፣ share እያደረጋችሁ እንዲሁም ደግሞ comment እያደረጋችሁ ተከታተሉኝ። ይህ ፕሬድኒሶን የተሰኘው በተለይ ለአስም ታማሚዎች እንዲሁም መድኃኒቱ የሚያስፈልጋቸው ታካሚዎች ብቻ በተለየ መልኩ በሐኪም ትዕዛዝ የሚወሰድ ሲሆን በተለይ ሴቶች ለዳሌና ለጠቅላላ ውፍረት በማለት እየወሰዱት ያሉ ሲሆን በዚህም ለተለያዩ ህመሞች እየተጋለጡ መሆኑን የሕክምና ባለሙያዎች ተናግረዋል። ይህ መድኃኒት ከሚያስከትላቸው በሽታዎች አንዳንዶቹ መድኃኒቱ ሰውነትን የመለጠጥ እንዲሁም ደግሞ ለስኳር፣ ለደም ግፊት፣ ለኢንፌክሽን፣ ለአይን ህመም እንዲሁም ለጨጓራ ቁስለት እንደ በሽታን የመከላከልን አቅም የሚያዳክም እንደሆነ ባለሙያዎቹ ተናግሯል። ከዚህ መድኃኒት ጋር ተመሳሳይ የሆነ ነገር ግን የተለየና ብረት የሚገፉ እንደ ስፖርተኞች ላሉ ከፕሬድኒሶን በተለየ መልኩ የሚወሰድ መድኃኒት ያለ ቢሆንም በባለሙያዎች እንዲሁም በሽታዎች ታዞ እንደሚወሰድም ባለሙያዎቹ ይናገራሉ። በተጨማሪም ፕሬድኒሶን መድኃኒት በሐኪም ትዕዛዝ ሲወሰድ ራሱን በተመሳሳይ መልኩ ሳይሆን መድኃኒቱን መውሰድ ከተጀመረበት ጊዜ አንስቶ እስከ መጨረሻው ቀን የመድኃኒቱ መጠን እየቀነሰ መሄድ እንዳለበት፣ ካልሆነ ግን መድኃኒቱ እንደ ሱስ እንደሚሆን ይናገራሉ። መድኃኒቱን የሰውነትን መጠን ሲጨምር በሚፈለግበት ቦታ ላይ ሳይሆን ባልተፈለገ ቦታ ላይ ከመጠን ያለፈ የሰው መሆኑን እንዲሁም የሕክምና ባለሙያዎቹ ይናገራሉ። ስለዚህም ወዳጆቼ እናንተም ይህንን ነገር ምንድነው መፍትሄው? ምንድነው ማድረግ ያለብን? እንዲሁም ደግሞ ሰውነታችን ከሳ ዳሌያችን ደግሞ ጎደለ ብለን ደግሞ የምንጨናነቅ ብዙ እህቶች ካለን ራሳችንን በስፖርት ማበልጸግ እንዲሁም ደግሞ የተመጣጠኑ ምግቦችን መመገብ ለጤናም እንዲሁም ደግሞ ለምንፈልገው ሰውነትም ይሆነናል ማለት ነው። ራስን ከመጠበቅ ወዳልተፈለገ በሽታ ከመዳረግ። ስለዚህ እናንተስ ምን ትላላችሁ? ስለዚህ ጉዳይ ያላችሁ እስቲ ሀሳብ በ comment አሳውቁ።